ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
እግዚአብሔር ይመስገን አለን። ዛሬ እንግዲህ ከስቱዲዮ ወጣ ብለን ነው ፕሮግራማችንን የምንሰራው። የምንወያይበት አጀንዳ ደግሞ የፌዴሬሽን ምክር ቤት የማንነት አስተዳደር ወሰን ቋሚ ኮሚቴ በወልቃይት ጉዳይ ላይ አንዳንድ ያሳለፋቸው መግለጫዎች አሉ። ከእሱ ጋር በተያያዘ ነገሮችን እያያዝን ነው የምንወያየው ማለት ነው።
መልካም።
እሺ፣ የመጀመሪያ ውይይታችን ለመጀመሪያ ያህል እንግዲህ የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የወልቃይት ጠገዴና የራያ የማንነት ጥያቄዎች መልስ እንዲያገኙ እየሰራሁ ነው ማለቱን አድምጠናል እና በዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩ የማንነት ይታወቅልኝ፣ ይከበርልኝ የመሳሰሉ የወሰን ጥያቄዎችን ጀምሮ የማጥራት ስራ፣ የመረጃ የማጥራት ስራ ማከናወኑን ገልጿል ኮሚቴውና እንዴት ተመለከትከው? እየሰራ ነው ያሉትን ስራ፣ ያሳለፉትን ውሳኔዎች ምናምን እንዴት ተመለከትካቸው?
መልካም። ከቀጥታ ወደ ጥያቄሽ ከመሄዴ በፊት ያው ተመልካቾቻችንም እንዲያውቁት ውጪ ላይ ነው ያለ ነው። ክረምት ነው። በተለይ ውጪ ያሉ ሰዎች አዲስ አበባ ላይ ያለውን ክረምት አያውቁትም እና በጣም ቀዝቃዛ ነው። የዘንድሮ ክረምት በጣም የተለየ ነው።
ሁሌ ይባላል።
ከሰኔ ጀምሮ በጣም ከባድ ንፋስ ነው ያለው እና እንግዲህ አንዳንድ ድምጾች ሊገቡ ይችላሉ። እሱን እንዲታገሱ ነው። እኛም ትንሽ ብርድ ነገር አለና ድምጻችን ቢንቀጠቀጥ እንዲረዱት ነው። ንፋስ የተለያየ ትርጉም አለው እንግዲህ ሰዎች የሚሰጡት ማለት ነው። ንፋስ ሲበዛ የሆነ አይነት ለውጥ ይኖራል ተብሎ ይታሰባል። ያምን አይነት ለውጥ ነው የሚለውን ተመልካቾች እንደየራሳቸው ግምት ሊወስዱት ይችላሉ። ብቻ ንፋስ አለ። አዲስ አበባ ላይ ከባድ ንፋስ ነው ያለው። ክረምቱ ለየት ያለ ነው። እሱን ለመግለጽ ነው። ወደ ጥያቄሽ ስመጣ አንድ ሶስት ነገሮችን አይቼበታለሁ። የፌዴሬሽን ምክር ቤት ላይ ይሄ አስተዳደርና የወሰንን ጉዳይ የሚመለከት አንድ ቋሚ ኮሚቴ አለ። እሱ ያቀረበው ሪፖርት ነበር እና ያንን ሪፖርት አቅርቦ ነበረ። እሱ በተወሰነ ደረጃ በመንግስት ሚዲያዎች የተገለጸ ነገሮች አሉ እና ከዛ ውስጥ አንድ ሶስት ነገሮችን አይቻለሁ። አንደኛው የወልቃይት፣ በተለይ የወልቃይትን ካየሽ የወልቃይት ጉዳይ በፊት ከለውጡ በፊት የምታስታውሽ ከሆነ ከማንነት ጋር የተያያዘ ጉዳይ ነበረ። እሱንም ደግሞ እኛ አማራዎች ነን የሚሉ ማህበረሰቦች የፈጠሩት ኮሚቴ ነበር። በዛ ኮሚቴ የሚመራ እንቅስቃሴ ነበር። አሁን ላይ ከዚህ መግለጫ እንደምንረዳው ጉዳዩ ከፍ ያለ መሆኑን ያሳያል። የማንነት ሳይሆን ከአስተዳደር ከወሰን ጋር የተያያዘ ጥያቄ ተደርጎ ቀርቧል ማለት ነው። አሁን ከማንነት ጋር የተያያዘ አይደለም፣ የአስተዳደርና የወሰን ጉዳይ ሆኗል ማለት ነው። እና የአንድ ክልል ጉዳይ ብቻ ሳይሆን አሁን የፌዴሬሽን ምክር ቤት ሊመለከተው የሚችል ጉዳይ ሆኗል ማለት ነው። ትላንትና ላይ አንድ ኮሚቴ ይዞት የተነሳው ጥያቄ ነበር። አሁን ግን የክልል ጉዳይ ሆኗል ማለት ነው እና ጥያቄው በጣም ከፍ ብሏል። አሁን የሁለት ክልሎችን የሚመለከት ጉዳይ ሆኗል። የማንነት ጉዳይ ሲሆን በአንድ እዛው በተነሳበት ክልል ውስጥ የሚያልቅ ጉዳይ ነው የሚሆነው በህገ መንግስቱ መሰረት። እና አንዱ የሚያሳየው ነገር ከመግለጫው የወልቃይት ጉዳይ አሁን ጥያቄው ከፍ ብሎ ባለቤቱም ከፍ ያለበትና መልስ የሚሰጠውም አካል በአገር አቀፍ ደረጃ ያለ ምክር ቤት እንዲሆን ሆኗል ማለት ነው። አንድ ጥያቄውን ከፍ ማለት ወይም መቀየር የሚያሳይ ነው። ሌላኛው ከዚህ ጋር ተያይዞ ሊታይ የሚገባው ወይም ደግሞ እንደ ሁለተኛ ሊነሳ የሚችለው ነገር ምንድን ነው? የወልቃይትን ጉዳይ በሚመለከት ሁለት ይፈቱበታል፣ ይፈታል ተብሎ የሚታሰብ ጉዳይ ነበር። የወልቃይትን ጉዳይ ወይንም የምዕራብ ትግራይን ጉዳይ በሚመለከት ይፈታል ተብሎ የሚታሰብ ጉዳይ ነበረ። አሁን ጠቅላይ ሚኒስትሩ ባለፈው ዕለት ፓርላማ ላይ ቀርቦ ስለ ወልቃይት ሲያወሩ የምታስታውሺ ከሆነ ቀላል ነው ውሳኔ መስጠት፣ ነገር ግን ዳግም ቀጣዩ ትውልድ ጦርነት ውስጥ እንዳይገባ የሚያደርግ አይነት ውሳኔ መስጠት ስላለብን ህጋዊ አካሄድን መከተል አለብን ያሉት ነገር ነበር። በዛ ንግግር ውስጥ ሁለት እንደ መፍትሄ አማራጭ ተደርገው የተያዙ ነገሮች እንዳሉ መረዳት የሚቻል ይመስለኛል። አንደኛው ቀላል ነው ያሉት እሳቸው የፖለቲካ ውሳኔ መወሰን አንዱ እንደዛ አይነት ጥያቄ እዛ ብልጽግና ውስጥ ይነሳል፣ ወይንም ደግሞ በመንግስት መዋቅር ውስጥ ይሄንን የሚያነሱ ይሄንን የሚፈልጉ የፖለቲካ ስብስቦች አሉ ማለት ነው። ሁለተኛውና እሳቸው ይሻላል ያሉት ደግሞ በህገ መንግስቱ መንገድ ይፈታ የሚለው ነው።
እንግዲህ ትላንትና ይሄ ቋሚ ኮሚቴ ሪፖርት ሲያቀርብ በህገ መንግስታዊ መንገድ ለመፍታት ብዙ ርቀት እየተካሄደ መሆኑንና የፖለቲካ ውሳኔውም መቅረቱን የሚያሳይ ይመስለኛል ማለት ነው። የፖለቲካ ውሳኔ ይወሰን የሚለው ነገር አሁን ላይ ቆሟል እና በህገ መንግስታዊ አካሄድ ለመወሰን ደግሞ የተወሰኑ ርቀቶች የተካሄዱ መሆኑን የሚያሳይ ነው። ሁለተኛ። ሶስተኛው የሚያሳየውና የሚያስረዳው ጉዳይ ጠቅላይ ሚኒስቴሩም እንዳሉት ቅድም ያልኩሽን ንግግር በተናገሩበት ቦታ ላይ፣ በተናገሩበት ሰዓት ላይ እዛው ላይ አያይዞ የተናገሩት ነገር በህጋዊ መንገድ መፈታት ስላለበት ለአማራ ክልል ይሄንን ጉዳይ ኃላፊነት ሰጥተናል ያሉት ነገር ነበር። ትላንትናም ሪፖርቱን ያቀረቡት የቋሚ ኮሚቴው ሰብሳቢ ያነሱት አንድ ነገር ነበረ። ከአማራ ክልል ጋር እየተነጋገርን ነው ያሉት ማለት ነው። ስለዚህ ይሄንን ችግር ለመፍታት እያሰቡ ያሉት ከአንድ ክልል ጋር በመነጋገር ነው ማለት ነው። ከአማራ ክልል ጋር ብቻ ተነጋግሮ ጉዳዩን መፍትሄ ለመስጠት እንቅስቃሴዎች ተጀምረዋል ማለት ነው። እና እነዚህን ሶስት ነገሮች አይቼበታለሁ። ምን አይነት ውጤት ይኖረዋል? ምን አይነት ፋይዳ ይኖረዋል? ሌሎች ከምታነሻቸው ጥያቄዎች ጋር አያይዘን ልናያቸው እንችላለን።
Okay፣ እንግዲህ ከሰሞኑ ደብረ ብርሃን ላይ አንድ ህዝባዊ ስብሰባ ተደርጎ ተካሂዶ ነበርና በተደረገው በዚህ ስብሰባ ላይ የአማራ ብሔራዊ ክልላዊ መንግስት የዋና ርዕሰ መስተዳድር ዶክተር ይልቃል ከፋለ የወልቃይት ጉዳይ የአማራ ህዝብ ጥያቄ ብቻ ሳይሆን ሀገራዊ አጀንዳ ነው ሲሉ ተደምጠዋል። በእርግጥ ሁለት ክልሎች በሚያነሱት የማንነት ጥያቄ በሚያነሱበትን ቦታ የአንድ ክልል ለአንድ ክልል ሲባል ብቻ የአንዱን ክልል ጥያቄ ሀገራዊ ማድረግ ይቻላል ወይ? አግባብስ ነው ወይ? ከህግም ከሞራልም አንጻር። ሌላው ደግሞ እዚሁ ላይ የምታነሳልኝ የወልቃይት ጉዳይ ነው genuinely በሁለቱም ወገን እንደሚነሳው genuinely የማንነት ጥያቄ ወይም የአማራነት ወይም የትግሬነት ጥያቄ ነው የሚወክለው ወይስ በማንነት ሽፋን የተደበቀ የ resource ወይም የሀብት ሽሚያን ነው የሚያመላክተው?
Okay፣ ሁለቱንም ነው። ከዛም በላይም ነው። የወልቃይት ጉዳይ በተወሰነ ደረጃ የተወሳሰበ ጉዳይ ነው። እውነት ነው፣ ከጥቅም ጋር የተያያዘ ጉዳይ አለው። ይሄ ምዕራብ ትግራይ የሚባለው አካባቢ ወይም ወልቃይት የሚባለው አካባቢ ሰሊጥን ለማምረት ምቹ የሆነ አካባቢ ነው። ሁመራ ምንም እዛው አካባቢ ነው ያለው እና ኢትዮጵያም የሰሊጥ ምርትን በብዛት የምታገኘው ከዛ አካባቢ ነው። ስለዚህ ከጥቅም ጋር የተያያዘ ፍላጎት ያለው ስለመሆኑ አንድ የሚያሳየው ነገር ይሄ ይመስለኛል። ፖለቲካ የጥቅም ጉዳይ ነው። ስለዚህ ጥቅምም ጉዳይ ስለሆነ የአስተሳሰብ የአይዲዮሎጂ ብቻ ሳይሆን ከጥቅምም ጋር የተያያዘ ጉዳይ ስለሆነ ለዛ እኮ ነው በፖለቲካ ውስጥ በአብዛኛው ምክንያታዊነት አሸናፊ እኮ የማይሆኑ በዛ ምክንያት እኮ ነው። መርህ የሚጣሰውም ከጥቅም ጋር እኮ ስለሚያያዝም ነው እና እዛ ውስጥ የጥቅም ጉዳይ አለ። እውነት ነው። ያንን ለም የሆነ አካባቢ በሰሊጥ ምርት ሀብታም የሆነን አካባቢ ወደ ራስ ማስገባት ጠቃሚ ጉዳይ ነው ተብሎ ነው የሚታሰበው። ስለዚህ አንድ የጥቅም ጉዳይ አለው። እውነት ነው። የማንነትም ጉዳይም ደግሞ አለው። የማንነት ጉዳይም አለው። እዛ አካባቢ ላይ በማንነታቸው ምክንያት በደል ሲደርስባቸው፣ ጭቆና ሲደርስባቸው የነበሩ የህብረተሰብ ክፍሎች አሉ። አሁን ደግሞ ሌላኛው አካል ደግሞ ተረኛ ሆኖ ያ በደል ያ ጭቆና እየደረሰበት ነው ያለው። ላለፉት 27 ዓመታት ወልቃይት ላይ አማራንን የሚሉ አካላቶች ይበደሉ ነበር፣ ይጨቆኑ ነበር። እንደዛ አይነት አስተዳደራዊ በደልና ጭቆና ይደርስባቸው ነበር። አሁን ላይ ደግሞ እዛ ያሉ ትግራዋዮች ደግሞ ተመሳሳይ የሆነ በደል፣ ተመሳሳይ የሆነ ጭቆና ከማንነታቸው ጋር በተያያዘ ይደርስባቸዋል። ይሄ ዓለም ያወቀው ሀቅ ነው፣ ልንሸፍነው የምንችለው ጉዳይ አይደለም። ስለዚህ ከማንነትም ጋር የተያያዘ ነገር አለው። በነገራችን ላይ ይሄ አካባቢ እኮ ድንበር ላይ ያለ ነው። አማራዎችም ትግሬዎችም ተደባልቀው አንድ ላይ ሆኖ እንዳትለያቸው ሆኖ የሚኖሩበት አካባቢ እኮ የሚኖሩበት አካባቢ ነው። ድንበር ላይ ብዙ እንቅስቃሴዎች አለ። ቋንቋ ይዋሃዳል፣ ባህል ይዋሃዳል፣ ዘር ይዋሃዳል እዛ አካባቢ ላይ እና ሁለቱም ያሉበት ነው እና ተራ በተራ አንዱ አንዱ ላይ የፈጠራቸው ከማንነት ጋር የተያያዙ አስተዳደራዊ በደሎችና ጭቆኖች አሉ። ስለዚህ ከማንነትም ጋር ሊያያዝ የሚችል ጉዳይ ነው፣ ከጥቅም ጋር ብቻ ሳይሆን ጥቅም አንዱ ጉዳይ ነው። ከማንነትም ጋር የተያያዘው ነገር ሌላ ነው። ያም ብቻ አይደለም፣ አሁን ካለው የፖለቲካ ሁኔታም ጋር የተያያዘ ነው። አሁን ያለውን የፖለቲካ ሁኔታ እንዴት ትገልጸዋለህ ብትኝ፣ ሁሌም እንደምገልጸው ብሔርተኝነት በጣም የከረረበት ወቅት ነው። ብሔርተኝነቱ በጣም የከረረበት እና እከሌ የሚባል ብሔርና እከሌ የሚባል ብሔር በተጨባጭ ግጭት ውስጥ የገቡበት አይነት ወቅት ነው ያለው። ግጭት ውስጥ በቀጣይም ልንገባ የምንችልበት እድል ሰፊ ሆኖ እንዲታየን የሚያደርግ የፖለቲካ ሁኔታ ነው ያለው። ይህ በመሆኑ ምክንያት ከብሔርተኝነቱም ጋር የተያያዘውን የወልቃይትን ጉዳይ አሁን በአማራ ብሔርተኞችና በትግራይ ብሔርተኞች መካከል የወልቃይት ጉዳይ ትልቅ ትልቅ ጉዳይ ነው። እንዲሁ በቀላሉ የሚታይ ጉዳይ አይደለም። አሸናፊ ተሸናፊን ስነ ልቦና ሊፈጥር የሚችል ጉዳይ ነው። ለብሔርተኝነቱ መፋፋት የብሔርተኝነቱ ጥንካሬም ጭምር የሚወሰኑ ከዚህ አካባቢ ጋር የተያያዘ ነው። ከወልቃይት ጋር ምዕራብ ትግራይን ከማስመለስ ጋር የተያያዘ ማለት ነው። ስለዚህ የአሸናፊነት ስነ ልቦና ይፈጥራል። የብሔርተኝነቱ ጥንካሬ የሚያሳይ ነው እና አሁን ካለው የፖለቲካ ሁኔታም ጋር ጭምር የተያያዘ ነው። ከጽንፈኝነቱም ጋር የተያያዘ ነው። ከብሔርተኝነቱም ጋር የተያያዘ ነው። ስለዚህ ከጥቅምም ከማንነትም በላይ ከፍ ያለ ጉዳይ ነው። ያ ብቻ አይደለም። ከሀገራዊ አንድነት እንደዚሁም ደግሞ ከሀገራዊ ደህንነትም ጋር ጭምር የተያያዘ ጉዳይ ነው። እንደዛም ተያይዞ የሚታየው ነገር አሳማኝ ነው፣ ቢያንስ ምክንያታዊ ነው እንድንል የሚያስችል መሰረት ያለው ነው። መሰረት ያለው ነው። ትግራይ ክልልን እያስተዳደረ ያለው ህወሓት፣ በአብዛኛው እያስተዳደረ ያለው የህብረተሰብ ክፍል መገንጠልን የሚፈልግ የህብረተሰብ ክፍል ነው። So ያንን አካባቢ መስጠት ማለት ከሱዳን ጋር ግንኙነት እንዲፈጥሩ ማድረግ ነው። በሱዳን በኩል ደግሞ ሊገባ የሚችለውን ነገር መቆጣጠር አንችልም። ስለዚህ መገንጠል ፍላጎቱ እና ደግሞ ጦርነት ላይ መሆናችን፣ አንደኛ መገንጠሉን ከሀገራዊ አንድነት ጋር አያይዡ፣ ጦርነት ላይ መሆናችን ያንን አካባቢ መያዝ ማለት ከደህንነትም ጋር የተያያዘ ጉዳይ ተደርጎ ይወሰዳል ማለት ነው። ስለዚህ ያለፈ ነው እያልኩሽ ነው። ከጥቅምም ከማንነትም አሁን ካለው የፖለቲካ ሁኔታ ከብሔርተኝነቱ ያለፈ ከአገራዊ አንድነት እንደዚሁም ደግሞ ከሀገራዊ ደህንነትም ጭምር ጋር ተያይዞ የሚታይ ጉዳይ ነው። ከህገ መንግስቱም ጋር ተያይዞ የሚታይ ጉዳይ ነው። ወልቃይት ይሄ ወይም ምዕራብ ትግራይ የሚባለው አካባቢ ለእኔ የህገ መንግስቱ ውድቀት ማሳያ ነው። ውድቀት ማሳያ ነው። ይሄ ጉዳይ የህገ መንግስት ጥያቄን አስነስቷል። ለዛ እኮ ነው አይደል ህገ መንግስታዊ ጉዳዮችን ይመለከተኛል የሚለው የፌዴሬሽን ምክር ቤት ጉዳዩን የያዘበት ምክንያት ከዛ ጋር የተያያዘ ነው። በኋላ እንመጣበታለን። የፌዴሬሽን ምክንያት ይችላል አይችልም የሚለውን ማለት ነው። በኋላ በደንብ እንመጣበታለን። ግን ህገ መንግስታዊ ጉዳይ ነው። ከህገ መንግስቱ ጋር የተያያዘ ነው። ስለዚህ ህገ መንግስቱ ደግሞ ሀገራዊ ሰነድ ነው፣ የፖለቲካ ስምምነት ሰነድ ነው። ሀገሪቱ ውስጥ ያለውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎችን ሁሉ የሚመራ ህግ ነው። ስለዚህ ከሀገር ጋር የተያያዘ ጉዳይ ነው። ያ ብቻ አይደለም። ወልቃይትን የምትፈቺበት መንገድ ለሌላውም የሚያስተምረው ነገር አለ። አሁን ከአስተዳደርና ከወሰን ጋር ተያይዞ የሚነሳው ጥያቄ የወልቃይትና የራያ ጉዳይ ብቻ አይደለም። 24 ሌሎች case ኦች አሉ። ከነዚህ ውስጥ አንዱ ነው የወልቃይትና የራያ ጉዳይ። ሌሎች case ኦች ሁሉ አሉ። ስለዚህ ይሄንን የምትፈቺበት መንገድ ሌሎቹንም የምትፈቺበትን መንገድ ይወስነዋል። በኃይል ትፈቺዋለሽ፣ በህግ ትፈቺዋለሽ፣ ወይስ በስምምነት ትፈቺዋለሽ? ይሄን የምትፈቺበት መንገድ ሌላው አካባቢ ላይ የምታደርጊውን ወይም ደግሞ የምትሰጪውን መፍትሄ ይወስነዋል ማለት ነው። ምክንያቱም impact አለው ሌሎች አካባቢዎች ላይ። ልክ እንደዚሁ ከአስተዳደር ከወሰን ጋር በተያያዘ ጥያቄ ያላቸው ግጭት ውስጥ ድንበር አካባቢ ላይ ልክ የዚህን ያህል ያልጎላ ግጭት ውስጥ ያሉ አካባቢዎች አሉ። ስለዚህ ይህን በምንድን ነው የምትፈቺው? ይህን የምትፈቺበት መንገድ ሌላውም በዚህ መንገድ ይፈታል ተብሎ እንዲያስቡ የሚያደርግ ነው ማለት ነው። ለዛ ነው ቅድም ላይ ከአንድ ክልል ጋር ተያይዞ ነው አማራ ክልልን እያማከሩ ነው መፍትሄ ለመስጠት እያሰቡ ያሉት። ስለዚህ ይሄ ሌላ ቦታ ላይ ምን አይነት ትምህርት ነው የሚያስተምረው የሚለው ነገር በደንብ መታሰብ ያለበት ጉዳይ ነው። ስለዚህ ወልቃይት እውነት ነው የሀገራዊ ጉዳይ ነው። ይሄ ምዕራብ ትግራይ የሚባለው ጉዳይ ሀገራዊ ማዕቀፍ ኖሮት የሚታይ ጉዳይ ነው። ምናልባት ዶክተር ይልቃል ያሉት አንስተሻቸዋል ይመስለኛል። እሳቸው ያሉት የወልቃይትን የአማራ ማድረግ የሌላውም ጉዳይ ነው። ከዛ sense ከሆነ የሚያስኬድ አይደለም። ከዛ sense ከሆነ የሚያስኬድ አይደለም። ወልቃይት የኛ መሆን አለበት፣ ይሄን ደግሞ ሌሎችም ጭምር መደገፍ አለባቸው የሚል ከሆነ ከዛ sense እሱ ትርጉም የሚሰጥ ጉዳይ አይደለም፣ ትርጉም አሳማኝም አይደለም። ነገር ግን አሁን ካልኩት ነገር አንጻር ግን of course ያ አካባቢ ምዕራብ ትግራይ የሚባለው ወይም ወልቃይት በሚባል የሚጠራው አካባቢ ሀገራዊ አንድምታ ያለው፣ ያንን አካባቢ ላይ የምንሰጠው መፍትሄ ሀገራዊ impact የሚኖረውና በቀጣይ በሀገሪቱ ውስጥ የሚኖሩ የፖለቲካ እንቅስቃሴዎችን ሁሉ የሚወስን ነው የሚሆነው። ስለዚህ በሰፊው ማዕቀፍ መታየት ያለበት ጉዳይ ይመስለኛል። መፍትሄ ልንሰጥ የምንችለው በዛ አይነት መልኩ ከተመለከትነው ብቻ ነው የሚሆነው።
እንግዲህ አንተ እንዳልከው ወልቃይት ከ resource ም ከማንነትም በላይ ብዙ ነገር ነው ብለሃል። እንግዲህ እኛም በተለያየ ጊዜ የሁለት ክልሎችን ሕዝብ ደም ሊያቃባ የሚችል አይነት ውሳኔ ሊሆን እንደሚችል ይነገራል። ከረጅም ዘመናት ጀምሮ በትልቁ politicize የተደረገ ቦታ ነው ወልቃይት። የህልውና ጉዳይ፣ ቀይ መስመር ወዘተ ተመሳሳይ ስያሜዎች ሁሉ ይሰጡታል እና ቅድም አንስተኸው ነበር፣ የፌዴሬሽን ምክር ቤት በህገ መንግስታዊ ጉዳይ ሊፈታው ይችላል ወይ? የሚችልበት ሊሳካለት ይችላል ወይስ እንዴትስ የሚለውን ነገር እንዴት ታየዋለህ?
መልካም። ቅድም እንዳልኩሽ ሁለት አይነት ሀሳቦች አሉ። የፖለቲካ ውሳኔ ይወሰን የሚሉ አካላቶች አሉ። በህገ መንግስቱ መሰረት እንፍታው የሚሉ አካላቶች አሉ። አሁን በህገ መንግስቱ በህግ መንገድ ነው መፈታት ያለበት የሚለው ነገር አሸናፊ እየሆነ የመጣ ይመስለኛል። ይህንን ነገር ዶክተር ይልቃልም ሲናገሩት ነው። በኃይል የራሳችን አድርገነዋል። በህግ የራሳችን ማድረግ ግን ይቀረናል፣ እዛ ላይ በደንብ መስራት አለብን ብለው ተስፋ ሰጥቷል። በህግም የኛ ሊሆን ይችላል የሚል ተስፋ ሰጥቷል። ይሄ የሚያሳየው ጠቅላይ ሚኒስቴሩ ተናገሩ ያልኩሽ ቅድም ላይ የገለጽኩልሽ ነገር እሱ የሚያሳየው አሁን የፌዴሬሽን ምክር ቤት እያደረገ ያለው እንቅስቃሴ የሚያሳየው ነገር የወልቃይትን ወይንም የምዕራብ ትግራይን ጉዳይ በህገ መንግስታዊ መንገድ ለመፍታት ሙከራ እየተደረገ እንደሆነ ያሳያል። ሌላ መገለጫ ልጨምርልሽ። ተደራዳሪ የሚባለው ኮሚቴ ስለ ድርድሩ መሰረት ሲናገር አንዱ ህገ መንግስቱን ማዕከል ያደረገ ነው ብሎ ነበር እና እንደዚህ አይነት ችግሮች በህገ መንግስቱ መሰረት እንፈታለን የሚለው አቋም በመንግስት መዋቅር ውስጥ ወይም በብልጽግና ውስጥ አሸናፊ ሆኖ እንደወጣ ማወቅ የሚቻል ይመስለኛል። እሱ ይቻላል ወይ ነው፣ ያንን ማድረግ ይቻላል ወይ ነው። አንድ ጥያቄ ብቻ እንጠይቅ። አሁን የአንድ ኮሚቴ ጉዳይ አይደለም፣ የአንድ ክልልም ጉዳይ አይደለም። ዞሮ ዞሮ የአስተዳደርና የወሰን ጉዳይ የሁለት ክልሎች ጉዳይ ነው የሚዋሰኑ። ሌላም የሚዋሰን ካለ እንደዚሁ ነው የሚሆነው። ሁለትና ከዛ በላይ የሆኑ ክልሎችን የሚመለከት አሁን የምናወራውን አካባቢ ሁለት ክልሎች ይመለከታቸዋል። የትግራይ ክልል ይመለከተዋል፣ የአማራ ክልል ይመለከተዋል። የሁለቱ ክልሎች ጉዳይ ነው አይደለም? ስለዚህ አንዱ ጠያቂ መሆን አለበት አይደለም? በአስተዳደርና ወሰን ጥያቄ ይፈታ ሲባል በህግ አንዱ ጠያቂ መሆን አለበት። አሁን ማን ነው ጠያቂው ነው? ከ2008 በፊት ወይም ይሄ ለውጡ ከመምጣቱ በፊት ያው የኮሚቴ አንድ ኮሚቴ ነበር፣ ከማንነት ጋር የተያያዘ ነበር። አሁን የክልል ሆኗል። ክልሉ የኔ ጉዳይ ነው ሆኗል ብሎታል። ልደራደርበት አልፈልግም፣ ቀይ መስመሬ ነው ብሎ አስምሮታል። ስለዚህ ማን ነው ጠያቂ አሁን ላይ? ይሄ አካባቢ በእኔ ስር ሊካለል ይገባል የሚለውን የሚጠይቀው ማን ነው የሚለው ነገር በጣም መመለስ ያለበት ጉዳይ ነው። እሱ ያ አካባቢ በማን ስር መሆን አለበት የሚለውን ይወስነዋል። አሁን ይገባኛል ይገባኛል። አሁን በኃይል የአማራ ክልል ላይ ነው ያለው። ስለዚህ የአማራ ክልል በኃይል ይዞት ጠያቂ ሊሆን ይችላል። በኃይል ይዞት ጠያቂ መሆን ይችላል። ይሄ ነገር ይገባኛል ማለት ይችላል። በኃይል ይዞት ይዞታል። አንድ ጠያቂ ሊጠይቅ የሚችለው በህግ ያጣውን ነገር፣ እጅ ውስጥ የሌለውን ነገር በኃይል ይዞት ሊጠይቅ አይችልም። በኃይል ይዞት የሚጠይቅ ከሆነ ከማን ነው የሚጠይቀው? ከትግራይ ክልል ነው እየጠየቀ ያለው። መመለስ ሊኖርበት ነው። ማን ነው ጠያቂ? የትግራይ ክልል ነው የሚጠይቀው። የትግራይ ክልል በኃይል ተወሰደብኝ ብሎ የሚያስብ ነው። በኃይል ተወሰደብኝ ብሎ የሚያስብ ነው። አንድ ሁለተኛ ነገር በዚህ ውስጥ ገለልተኛ አካል የለም። ማንን ነው የሚጠይቀው? ገለልተኛ አካል የለም እዚህ ውስጥ። በተቋማቶቹ ላይ እምነት የለም፣ ዳኛ የለውም ሊጠይቅ የሚችለው ማለት። ስለዚህ ማን ነው የሚጠይቀው ይሄንን ጉዳይ? የፌዴሬሽን ምክር ቤት የማንን ጥያቄ ይዞ ነው ይሄንን ጉዳይ የሚመለከተው? የአማራ ክልልን ጉዳይ ጥያቄ ይዞ ከሆነ በአማራ ክልል ስር ነው ያለው። ሊፈታበት የሚችለው መንገድ እኮ የህዝብን አሰፋፈር አይቶ የህዝብን ፍላጎት ከግምት ውስጥ አስገብቶ ነው ውሳኔ ሊሰጥ የሚችለው በህገ መንግስቱ። ስለዚህ በአማራ ክልል በኃይል ይዞት ይቻላሉ፣ ይሄ ይቻላሉ። በኃይል ይዞታል። እውነት ነው። እዛ አካባቢ ላይ ትግራዋዮች አሁን ላይ የአስተዳደር በደል ጭቆና አለባቸው፣ የተፈናቀሉ አሉ። በኃይል ስለያዘው ግጭቱ የብሔር መልክ ስለነበረው ጦርነቱ የወጡ አሉ፣ የተሰደዱ አሉ። ስለዚህ የሚመጣው ውጤት ሊታመን ይችላል። ይዞትስ መጠየቅ ይችላል። ይሄ በጣም መሰረታዊ ጥያቄ ነው። የፌዴሬሽን ምክር ቤት የማንን ጥያቄ ይዞ ነው ይሄንን ጉዳይ ሊፈታው እየሞከረ ያለው? ሊፈታው እየሞከረ ያለው የማንን ጥያቄ ይዞ ነው? ይሄ በህገ መንግስቱ መሰረት ይፈታል የሚለውን ነገር በጣም ጥያቄ ውስጥ የሚከተል ነው። በኋላ ላይ እናየዋለን። የፌዴሬሽን ምክር ቤት ይሄን ነገር ይችላል አይችልም የሚለው በጣም ትልቅ ጥያቄ ነው። ማን ነው የሚጠይቀው? የአማራ ክልል በእኔ እምነት ሊጠይቅ አይችልም። በኃይል የያዘው ጉዳይ ነው። የሚጠይቅ ከሆነ አቶት ነው ሊጠይቀው የሚችለው።
በነገራችን ላይ ለዛ ነው አንዳንድ የአማራ ብሔርተኞች በህገ መንግስቱ መንገድ ይህን ጥያቄ መመለስ አለበት የሚለውን ነገር በጣም ሲኮንኑት፣ ሲቃወሙት የሚሰማው። ይሄንን የማይቀበሉበት አንዱ ምክንያት ከዚህ ጋር የተያያዘ ነው። በህገ መንግስቱ መሰረት ይፈታ ከተባለ ህገ መንግስቱ እውቅና የሰጠው ያንን አካባቢ ለትግራይ ነው። በህግ ህገ መንግስቱ ይሄንን አያውቀውም ከተባለ ምንም ቀላል ጉዳይ ነው። የአማራ ክልልን ህገ መንግስት ማየት ትችያለሽ። በሰሜን በኩል ከኤርትራ ጋር አይዋሰንም። በሰሜን በኩል ከትግራይ ጋር ነው የሚዋሰነው። እሱ አካባቢ ነው ምዕራብ ትግራይ የሚባለው። የትግራይን ህገ መንግስት ብታየው በምዕራብ በኩል ከሱዳን ጋር ይገናኛል። በራሱ በፌዴራሉ እኮ አይደለም፣ በራሱ በአማራ ክልል ህገ መንግስት ወልቃይት የኔ አይደለም ብሎ አምኗል። በራሱ በአማራ ክልል ህገ መንግስት ወልቃይት የትግራይ ስለመሆኑ፣ ያ ምዕራብ ትግራይ የሚባለው አካባቢ የትግራይ ስለመሆኑ እውቅና ሰጥቷል። በራሱ ህገ መንግስት በህጉ መሰረት አልተሻሻለም እስካሁን ድረስ። ስለዚህ ይጠይቅ፣ በህግ ጠያቂው አማራ ክልል ከሆነ መልሶ ነው ሊሆን የሚችል። ያ አካባቢ በዛ በትግራይ ክልል አስተዳደር ስር ሆኖ ነው። እሱን ደግሞ ማድረግ ይቻላል። እሱን ማድረግ ይቻላል። አሁን የትግራይ ክልል አስተዳደር ማን ነው? እውቅና የተሰጠው አካል አለ ወይ? ህወሓት ነው እንዳትይኝ፣ እሱ አሸባሪ ነው ገና። ከዛ ስሙ ያልተነሳለት ነው። ግንኙነት ማድረግ ይቻላል፣ ግን በህግ የትግራይ አስተዳደር ነው ብሎ እውቅና ግን መስጠት አሸባሪ የሚለውን ፍረጃ ማንሳትን ይጠይቃል። በጣም የተወሳሰበ ጉዳይ። የትግራይ ክልል ደግሞ ጠይቅ ደግሞ ብትዩ፣ የትግራይ ክልል ይጠይቅ ቢባል አንድ ራሱ ማን ነው ጠያቂው? ህጋዊ ጥያቄ ሊያነሳ የሚችለው ህጋዊ አካል ነው። ህወሓት የሚባለው አካል በህግ አሸባሪ የተባለ ነው፣ ሊጠይቅ አይችልም። እንደገናስ ደግሞ ለማን ነው ጥያቄውን የሚያቀርበው? ለፌዴራል መንግስቱ ቢሆንም ለፌዴሬሽን ምክር ቤት ቢሆን ከዚህ ተቋም ጋር እውቅና ይሰጣጣል ወይ? ጦርነት ውስጥ አይደለም ወይ? ይሄ አካል ይሄ የወልቃይትን ወይም የምዕራብን ጉዳይ ለመዳኘት ገለልተኛ ነው ወይ? ከዚህ ይጀምራል ውስብስብነቱ፣ ከዚህ ይጀምራል። ማን ነው የሚጠይቀው? እሱ ከታወቀ ያ ነገር በማን ስር መሆን አለበት የሚለውን ይወስናል። ስለዚህ በህገ መንግስቱ መሰረትማ መፍታት የሚቻል ጉዳይ አይደለም። በህገ መንግስቱ መሰረት ለዛ እኮ ነው fail ነው ያደረገው ህገ መንግስቱ። እንዲህ አይነት ችግሮችን መፍታት አይችልም። የመንግስትን ስልጣን ከ5 ዓመት በኋላ አሁን የምርጫውን ባለፈው የነበረውን ይሄ ራሱ አሁን የምናወራው ተቋም የፌዴሬሽን ምክር ቤት የመንግስትን ስልጣን ያራዘመው እሱ ነው፣ ህገ መንግስታዊ ትርጉም ሰጥቶ። ያንን መመለስ የማይችል fail ያደረገ ህገ መንግስት ነው። ለዛ እኮ ነው ከወቅቱ ሁኔታ ጋር ሊሄድ በሚያስችል አይነት መልኩ አዳዲስ የመጡ ለውጦች ከግምት ባስገባ አይነት መልኩ ሊሻሻል እንደ አዲስ ሊታይ ይገባዋል የሚባል። ስለዚህ እዚህ እንትን ላይ አሁን ከተፈጠሩ የፖለቲካ ቀውስ ጋር በተያያዘ ጠያቂው ማን ነው የሚለው ነገር ለእኔ ግራ ነው። የአማራ ክልል የሚጠይቅ ከሆነ በኃይል መያዝ አያስፈልግም። ህጋዊ ጥያቄ ሲያቀርብ ያኔ በህግ ሊያጣው ነው፣ የግድ ማጣት ይኖርበታል። በህግ ማጣት ይኖርበታል። የትግራይ ክልል ለማን ነው የሚጠይቀው? ማንስ ነው የሚጠይቀው? ትግራይን ወክሎ ማንስ ነው የሚጠይቀው? እንደዚህ አይነት ውስብስብ ጉዳዮች ያሉት ጉዳይ ነው። በኃይልም ምርጫ መፍትሄ አይደለም። እውነት ነው። ጠቅላይ ሚኒስቴሩ እንዳሉት ዝም ብለን መወሰንን ቀላል ነው አሉ። አይ መወሰንም ቀላል አይደለም። እውነት ለመናገር ይህንን ጉዳይ መወሰን ቀላል አይደለም። ያው የሚያስከትለውን ነገር ራሳቸውም ተናግረዋል እኮ ቀላል እንዳልሆነ፣ ቀጣዩንም ትውልድ ጦርነት ውስጥ ማቆየት ነው ብለው። በፖለቲካም ውሳኔ የምንወስነው ውሳኔ በህገ መንግስታዊ መንገድም የምንሰጠው መፍትሄ እኩል ጦርነት የሚፈጥር አሁን ባለው ሁኔታ ተመሳሳይ አሁን በህግ የማንግባባበት በተቋማት የማንግባባበት crisis ውስጥ ነን ያለነው። ስለዚህ ኃይል ያለው ህግ ለራሱ በሚጠቅም አይነት መልኩ ጠምዝዞ የሚጠቀምበት ስለሆነ የሌላኛው አካል አልቀበልም አልቀበልም ያንንም አካል አላቆም ባይ ነው። ቀውስ ውስጥ ነን የምንለው ለዛ ነው። እንዲህ አይነት ችግሮችን መፍታት የማንችልበት ቀውስ ውስጥ ነው እየገባ ነው። በህግ የዛን አካባቢ ችግር ከአስተዳደርና ከወሰን ጋር ተያይዞ የሚነሳውን ነገር መፍታት የማንችልበት ሁኔታ ውስጥ ነን ያለ ነው። ጠያቂው ማን ነው የሚለው ነገር መሰረታዊ።
ይሄ አካባቢ እኔ ጋር ሊካለል ይገባል ብሎ የሚጠይቀው ማን ነው? ከጠየቀስ ደግሞ ለምንድን ነው በኃይል የሚይዘው? በህግ አምናለሁኝ በህግ ፈተዋለሁ ካለ በኃይል መያዝ አይጠበቅበትም። ሊለቅ ነው ማለት ነው። ሊለቅ ነው ማለት ነው። ያኛውም አካል በህወሓት በኩል ሊጠይቅም ደግሞ ከተባለ ራሱ ህጋዊ መሆን ይጠበቅበታል። ሁለተኛ ነገር የፌዴሬሽኑን ምክር ቤት ማወቅ ይጠበቅበታል። አውቅሃለሁ፣ አንተ ገለልተኛ ነህ፣ አንተ በምትሰጠው ውሳኔ እገዛለሁ ማለት ይጠበቅበታል። ይሄ የሆነ ጦርነት ውስጥ ያሉ አካላቶች ናቸው። እዚህ ጋር ገለልተኛ የሚባል አካል ያለ። ስለዚህ በህገ መንግስቱ መፍታት በጣም አስቸጋሪ ነው። እኩል ነው ፖለቲካዊ ውሳኔ ከመስጠት ጋር ውጤቱ። ፖለቲካዊ ውሳኔ ቢሰጠው የአማራ ክልል ይሁን ነው። በህጋዊ መንገድም በህገ መንግስታዊ መንገድም ደግሞ መልስ እንስጠው ከተባለ ከሁለት አንዱ ጦርነት ውስጥ መግባቱ አይቀርም። ስለዚህ ተመሳሳይ ነው ውጤቱ።
Okay, so እንዳልከው እንግዲህ በጣም የተወሳሰበ ነው ይሄ ነገር። የወልቃይት ጉዳይ የተወሳሰበ ነው። ችግሩ ብዙም አወዛጋቢ ነገሮች ይነሳሉ በተለያየ ጊዜ ከተለያዩ አካላት። በዚህ ውስጥ ባለፈው የህዝብ ተወካዮች ምክር ቤት 16ኛ ጉባኤውን ባካሄደበት መደበኛ ስብሰባ ላይ ማለት ነው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ምዕራብ ትግራይ የሚል አገላለጽ ተጠቅሞ ነበረ አንድ ንግግርን ሲናገሩና ህዝቡ ብዙ ትርጓሜ ሰጥቶታል። የተለያዩ ትርጓሜዎች ተነስተዋል። ግማሽ አንዳንዱ ወልቃይት ላለማለት ነው ወይ ምዕራብ ትግራይ እንዴት ይላሉ ጠቅላይ ሚኒስትሩ ያሉ አሉ። በሌላ ወገን ደግሞ አይ ወልቃይትን በትክክለኛ ስሙ ጠሩት፣ አሁን ትክክለኛውን ማንነት እየገለጹ ይመስላል የሚሉ ብዙ ውዝግቦችን አስነስተዋል። እንደ ቀላል የሚታይ አይመስለኝም እና ለአንተ ምን እንድምታ ይሰጣል የጠቅላይ ሚኒስትሩ አገላለጽ?
ለእኔም ብዙዎቹ የሚሰጠው አይነት ትርጉም ነው የሚሰጠኝ። እውነት ነው። እሳቸው ምዕራብ ትግራይ ብለው ነው የሚገልጹት። ምዕራብ ትግራይ ሲባል በውስጡ ምን አለ? የትግራይ አካል አይደለም? የትግራይ ሆኖ በምዕራብ አቅጣጫ ያለ አካል ማለት እኮ ነው ትርጉሙ። ስለዚህ የትግራይ ነው የሚል በውስጥ ያለ ድምፅ አለ ማለት ነው አይደል? የትግራይ ነው ብሎ ማመን አለ። የትግራይ ነው ብለን ካመንን በቃ ያንን ነው። እሳቸው ደግሞ በህግ መሰረት መፈታት አለበት ነው የሚሉት። ልክ እኮ ናቸው። በህጉ መሰረት የአካባቢ የትግራይ አካባቢ ነው። በህጉ ከሄደን እንደዛ ነው የሚሆነው ማለት ነው። እና ያ አይነት ትርጉም ቢሰጥ እውነት ነው ጠቅላይ ሚኒስትር ያንን አካባቢ የትግራይ ነው ብለው የሚያምኑት ተብሎ ቢታሰብ ምክንያት ያለው ይመስለኛል፣ መሰረት ያለው ይመስለኛል። ራሱ አገላለጹ ምዕራብ ትግራይ ማለት ትግራይ ውስጥ ሆኖ በምዕራብ አቅጣጫ ያለ አካባቢ እንደማለት ነው። ያው ወልቃይት ብቻ ሲሆን ሌሎችም አካባቢዎች እኮ አሉ። በነገራችን ላይ ወልቃይት ምዕራብ ትግራይ ውስጥ ያለ አንድ አካባቢ ነው፣ አሁን በአማራ ክልል በኃይል ተይዟል የሚባለው ማለት ነው። ስለዚህ ሌሎችንም ለመጨመርም ሊሆን ይችላል። ግን ሌላም ልጨምርልሽ፣ እኔ ስለ ወልቃይት በጀት ተጠይቀው ነበር ጠቅላይ ሚኒስትሩ ፓርላማ ላይ። እናውቃለን፣ በወልቃይት ላይ ያለውን ችግር እናውቃለን አሉና ባጭሩ ነው አሉና ቀጣይ ምንድን ነው ያሉት? ለምንድን ነው ስለ ትግራይ ማትጠይቁት? ይገናኛል እያሉሽ ነው። ስለ ወልቃይት መጠየቅ ስለ ትግራይ ከመጠየቅ ጋር ይገናኛል እያሉሽ ነው ያሉት። ስለ ትግራይ በጀት ለምንድን ነው የማትጠይቁት? ስለ ትግራይ ሁኔታ ለምንድን ነው የማትጠይቁት ያሉት። በነገራችን ላይ ይሄንን ነገር በተደጋጋሚ ጊዜ ጠቅላይ ሚኒስትሩ ሲሉት የሰሙ ይመስለኛል። ለእኔ ሞኝነት ነው ይሄ። እዛ ጋር ያሉ ሰዎች አንደኛ ነገር ወክለው የመጡት የህብረተሰብ ክፍል አለ። እሱን በሚመለከት ነው ሊጠይቁ የሚችሉት። ያ መታወቅ አለበት። የወከሉትን የህብረተሰብ ክፍል ነው ሊጠይቁ የሚችሉ። ስለ ትግራይ ሊጠይቅ የሚችሉ የትግራይ ተወካይ ነው። የትግራይ ተወካይ ደግሞ የለውም። ሁለተኛ ነገር እዛ አካባቢ ላይ ያሉ ሰዎች እንደዚህ አይነት ድፍረትም ያላቸውም አይደሉም። ማለት የመንግስትን የልብ ትርታ፣ የመንግስትን ትኩረት ከግምት እያስገቡ የሚያወሩ አይነት ሰዎች ናቸው። ስለዚህ በመጀመሪያ ደረጃ ያንን አካባቢ በሚመለከት ከጠቅላይ ሚኒስቴሩ እርግጠኛ መሆን ይጠበቅባቸዋል፣ ስለ ትግራይ ለማንሳት ዋጋ እንደሚያስከፍል ስለሚያስቡ ማለት ነው። የዚህ አሁን ላይ ያለው የፖለቲካ ቀውስ ተጠቂ ናቸው ሰዎቹ። ስለዚህ ስለ ትግራይ ሊጠይቁ የሚችሉበት እድል የለም። ባይጠይቁም በነገራችን ላይ የሚጠበቅ ነው። ቢጠይቁ ነው ትንሽ አስገራሚ ሊሆን የሚችለው፣ ቢጠይቁ ነው። ግን ያው እሳቸው አያይዘው የሚያዩት ይመስለኛል፣ እንደዛ ይመስለኛል። እና የሰዎቹ አረዳድ ጠቅላይ ሚኒስትሩ ምዕራብ ትግራይ ነው የሚሉት ያ አካባቢ የትግራይ ነው ብለው ስለሚያምኑ ነው ቢባል እኔም ይመስለኛል።
ሌላው እንግዲህ እንደሚታወቀው ህወሓትም ሆነ የፌዴራል መንግስት የሰሜኑን ጦርነት በሰላም ለመፍታት ብዙ እርምጃዎችን እያደረጉ ነው። ወደ ተለያዩ አማራጮችም እየታዩ ነው እና በእንደዚህ አይነት ሁኔታ ውስጥ ለድርድር ለሰላም መንገድ እየተከፈተ ባለበት ሁኔታ ውስጥ ይህን ያህል ውስብስብ የሆነውን የወልቃይት ጉዳይ ማንሳት አግባብ ነው ወይ? ድርድሩን አይጎትተውም ወይ? ይህን እንዴት ታየዋለህ? በዚህ እናጠቃልላለን።
መልካም፣ እውነት ነው። የተጀመረውን የሰላም ጥረት ይጎዳዋል ይጎዳዋል። ማለት እንደዚህ አይነት ጉዳዮች ወይ እዛው ላይ ቢነሱ ነው ጥሩ የሚሆነው። እሱንም ደግሞ በቀጣይ እንዴት እንፍታው በሚለው ጉዳይ ላይ ማለት ነው እንጂ አሁን ላይ ለዚህ ውሳኔ ለመስጠት ግፊት ማድረግም ውሳኔ መስጠትም already የድርድሩን ውጤት መወሰን ነው የሚሆነው። እንደኔ እንዳልኩሽኝ በየትኛውም በፖለቲካም ውሳኔ ይሁን በህገ መንግስታዊ መንገድ ይህንን ችግር እንፍታው ከተባለ የሚያስከትለው ውጤት ተመሳሳይ ነው። ጦርነቱ ይቀጥላል። እንደዛ ነው የሚሆነው ማለት ነው። ጦርነቱ ይቀጥላል። ያ ነው ሊሆን የሚችለው። በነገራችን ላይ የሚነሳውም እኮ አንድ ለዚህም ነው። ካስታወሽ መንግስት ወደ ድርድር ሊገባ ይችላል የሚል ስጋት ሲፈጠር ይነሳ የነበረው ጉዳይ ነው የወልቃይት ጉዳይ። የወልቃይት ጉዳይ እንደዛ ነበር የሚነሳው። ምክንያቱም ይኸውልሽ ኃይልና ህግ እኩል በሚሆኑበት ጊዜ ህግ አሸናፊ ነው የሚሆነው። ኃይል ሁሌም አሸንፎ እንዲቀጥል የምትፈልጊ ከሆነ ህግ መደፍጠጥ አለበት። የህግ ጉዳይ መነሳት ያለበት። አሁን ላይ በዚህ በጦርነት አጋጣሚ ይሄንን አካባቢ እጁ ላይ ያስገባ አካል በኃይል ነው ያስገባው። ስለዚህ ራሱ ለማድረግ በህጋዊ መንገድ እንሂድ ከተባለ ሊያጣው የሚችልበት እድል እንዳለ ያስባል፣ ይሰጋል። ስለዚህ የድርድር ጉዳይ በተነሳ ቁጥር የህግ ጉዳይ ስለሚነሳ ጉዳዮች በመርህ፣ በህግ፣ በምክንያት ሊፈቱ ስለሚችሉ ያው ጠረጴዛው ያንን ስለሚፈቅድ ማለት ነው፣ ስለሚፈቅድ ይሄንንም ለማሰናከል ጭምር የሚነሳ ጉዳይ ነው የወልቃይት ጉዳይ ማለት ነው። ይሄንን ጊዜ እየጠበቀ የሚነሳ ጉዳይ ነው የሚሆነው። እንደኔ ግን በዚህ ሁኔታ መቀጠል አንችልም። እድሜ ልካችንን እንደዚህ አይነት ስጋት ውስጥ የሆነ ነገር ሊፈጠር ይችላል እያለ እንዲህ አይነት ፍርሃት ውስጥ መቆየት አንችልም። እንዴት እንደዚህ መቆየት ይቻላል እንዴ? ሰላምም የለም ጦርነትም የለም በሚል አይነት መልኩ እንዴት መቆየት ይቻላል? ለዚሁም አንድ ሀገር ውስጥ ሆነን ማለት ነው። አይቻልም እኮ። የሆነ መፍትሄ ያስፈልገዋል። የሆነ መፍትሄ ያስፈልገዋል። ሁሌም በኃይል እንይዘዋለን ማለት አይቻልም። ጉልበትም እኮ ይከዳል የሆነ ጊዜ አይደለም እንዴ? የነዛም ጉልበት ሲከዳ እኮ ነው አይደል እንዴ የተያዘው? ይሄም ይከዳል የሆነ ጊዜ ላይ። የሆነ አይነት ሀገሪቱ ውስጥ ዘላቂ የሆነ ሰላምና መረጋጋት ሊያመጣ የሚችል መፍትሄ ሊሰጡ ይገባል። ሁሉንም የሚያግባባ፣ ሁሉንም የሚያግባባ እንደዛ አይነት መፍትሄ ሊሰጡ ይገባል። ጥያቄውም እኮ የተነሳው በፊትም የሄደበትን መንገድ እኮ ሁሉንም ያካተተ ከግምት ውስጥ ያስገባ ስላልነበረ እኮ ነው። አሁን ላይ ትላንት የሰጠው ባረቀቀውም ህግ ላይ ደግሞ የኔ አይደለም ያለው አካል እንደገና መልኩን ቀይሮ ቀይ መስመር ይላል እና በኃይል ይዤው ቀጥላለሁኝ ብሎ ያስባል። እንዴ ለህዝብም እንደዚህ አይነት አጉል ተስፋ እየሰጡ መቀጠል ዋጋ ያስከፍላል፣ ዋጋ ያስከፍላል። በዚህ መልኩ አይዘልቁትም። ይሄ የሚታወቅ ነው፣ የሚታወቅ ነው። ስለዚህ ወይ በህግም ደግሞ የሚጎዳ ከሆነ ሌላ አማራጭ መፈለግ እኮ ነው። አሉ አማራጮች፣ ቁጭ ብሎ መነጋገር ነው አይደለም እንዴ? እንጂ ዝም ብሎ ይሄንን ጉዳይ እያነሱ መቀጠል ወይም ዝም ብሎ በኃይል ይዞ መቀጠል የሚቻል አይመስለኝም። ይሄ ትምክህት የምለው እኔ ይሄንን ነው። እውነት ለመናገር ትምክህት ነው እንደዚህ ሊያደርግሽ የሚችለው። ሁሌም ህወሓትም ይሄ ትምክህት ነው ዋጋውን እንዲያገኝ ያደረገው። ሁሌም በኃይል ይዤ እቀጥላለሁ አይባልም። እንደዚህ አይነት የህዝብ መሰረት ያላቸው ጥያቄዎች ሲነሱ ቁጭ ብሎ እንዴት እንፍታው ማለት ያስፈልጋል። ህግ ላያግባባ ይችላል። እኛ ሀገር ላይ ህግ አያግባባ። ምክንያቱም ፖለቲካው የተመሰቃቀለ ነው። ሴራን ማዕከል ያደረገ ነው። ብዙ ጊዜ ችግሮቻችንን የምንፈታው በኃይል ነው። በእንደዚህ አይነት መንገድ ህግ አያግባባንም። ህግ አያግባባንም። ህግን የሚያከብረው ድሃው ነው። ሀብታም ባለስልጣን ህግ ሲያከብር ታይቶ አያውቅም። በኢትዮጵያ ውስጥ አያከብሩም ህግን። ለራሳቸው ጥቅም ህግን እየጠመዘዙ ነው የሚኖሩት። ድሃ ነው ህግ የሚያከብረው። ተራው ህዝብ ነው ህግ አክብሮ የሚኖረው። እያንዳንዱ አካል ለጥቅሙ ሲል ህግ እንቅፋት የሚሆንበት ከሆነ ይጥሳል። ለመጣስ ነው የመጀመሪያው ጥረቱ። የሚያሴረው ለዛ ነው። በህግ ግን መግባባት ግን አለብን። ስለዚህ በህግ እንድንግባባ ሁላችንም የምንግባባበት ቢያንስ መቻቻል የምንችልበት ርቀት ድረስ ሊያመጣን የሚችል ህግ የሚያስፈልግ ይመስለኛል። እና የሰላም ሂደቱ ላይ እንቅፋት አለው። ምንም ጥያቄ የሌለው ጉዳይ ነው። አሁን ላይ መነሳቱ እንቅፋት አለው። ግን ያ ብቻ ግን አይደለም። ያ ብቻ ግን አይደለም። እውነት ለመናገር አሁንስ ቢሆን መፍታትስ ይቻላል ወይ የሚለውም ጥያቄ መነሳት አለበት። ቅድም እንዳልኩሽ ከህገ መንግስቱ አንጻር መፈታት አይቻልም ብዬሻለሁ። ሌላው እምልሽ ነገር በህገ መንግስቱ መሰረት እፈተዋለሁኝ ብሎ የሚያስበው ተቋም ይሄ ጉዳይ አሁን አይመለከተውም።
ይሄ ጉዳይ አሁን የሚመለከተው ጉዳይ አይደለም። የፌዴሬሽን ምክር ቤት ነው አይደለም? የፌዴሬሽን ምክር ቤት የወልቃይትን የራያን ጉዳይ በህገ መንግስቱ መሰረት እፈታለሁኝ ብሎ ይዞታል። የመጀመሪያው መነሳት ያለበት አሁን በዚህን ወቅት ላይ ይሄ ምክር ቤት የወልቃይትንና የራያን ጉዳይ የማየት ስልጣን አለው ወይ? ይመለከተዋል ወይ? አሁን ላይ ያልኩ አሁን ላይ ይሄ ይመለከተዋል። በሶስት ምክንያቶች አይመለከተውም። በሶስት ምክንያቶች፣ አንደኛው ሙሉ አይደለም። ቅድም እንዳልኩሽ የአስተዳደርና የወሰን ጉዳይ ህገ መንግስታዊ ጉዳይ ነው። እንደዚህ አይነት ህገ መንግስታዊ ጉዳዮችን ለማየት ስልጣን የተሰጠው እውነት ነው ለፌዴሬሽን ምክር ቤት ነው። ለምን ተሰጠው ያ ስልጣን? ለፌዴሬሽን ምክር ቤት ያ ስልጣን ተለይቶ የተሰጠበት ዋነኛው ምክንያት የፌዴሬሽን ምክር ቤት ሁሉም ብሔር ብሔረሰቦች የተወከሉበት ምክር ቤት ነው ተብሎ ስለሚታሰብ ነው። ህገ መንግስቱ ደግሞ የቆመው ለሁሉም ብሔር ብሔረሰብ ነው ተብሎ ስለሚታሰብ ነው። ህገ መንግስቱ የብሔር ብሔረሰቦች የቃል ኪዳን ሰነድ ነው ተብሎ ስለሚታሰብ ይህንን የህገ መንግስት ጉዳይ ሰነዳቸው የሆኑ የኛ ነው የሚሉት አካላቶች ሊያዩት ይገባል ተብሎ እነሱ የተሰበሰቡበት ቤት እንዲያዩ ተደረገ። አሁን ያለው የፌዴሬሽን ምክር ቤት ሁሉም ብሔር ብሔረሰቦች የተወከሉበት ነው ወይ? ቢያንስ አንድ ትግራይ የሚባል ክልል የራሱን ብሔር ብሔረሰቦች የወከለበት አይደለም። በእኛ ህገ መንግስት ደግሞ የአንድ ክልል ጉዳይ ትልቅ impact አለው። ትልቅ impact። ህገ መንግስቱን ለማሻሻል ለምሳሌ አንድ ክልል ምክር ቤት ከተቃወመ አይሻሻልም አንዳንድ አንቀጾች። ስለዚህ ሁሉም የተወከለበት አይደለም። ጭራሽ ባለቤቱ የወልቃይትና የራያን ጉዳይ በሚመለከት ባለቤት ነኝ የሚለው አካል ጭራሽ አልተወከለበትም፣ ሙሉ አይደለም። ስለዚህ እንዲህ አይነት ህገ መንግስታዊ ጉዳዮችን ለማየት አልተሟላም፣ ገና አልተሟላም። የጉዳዩን ባለቤት ያየ አይደለም፣ ወይም እሱን ያካተተ አይደለም። ሊወስነው የሚችለው ውሳኔ ነገ የትግራይ ክልል አልቀበለውም ቢል ጥርጥር በሌለው ሁኔታ የህግ ground አለው። ለዛ እኮ ነው ይሄ ተቋም የሚወስነው ውሳኔ በራሱ ወደ ጦርነት ሊያመራን የሚችል ጉዳይ ነው። ሙሉ አይደለም። ከአንድ ክልል ጋር ብቻ ተገናኝተሽ የሁለት ክልሎችን ጉዳይ መፍትሄ መስጠት ማለት which is ግልጽ ነው፣ አድሏዊነት አይደለም እኮ እንደዛ ነው የሚሆነው። ቢያንስ ሁለቱንም ክልል ማየት የሁለቱንም ጉዳይ መመልከት ያስፈልጋል። ሁለቱም ሊወከሉበት ይገባል እና ፌዴሬሽን ምክር ቤት ሙሉ አይደለም እና እያልኩሽኝ ያለሁት የአስተዳደር የወሰን ጉዳዮችን ብቻ አይደለም፣ አጠቃላይ ህገ መንግስታዊ ጉዳዮችን ለማየት ሙሉ አቅም የለውም፣ ጉድለት አለበት እያልኩሽኝ ነው። ስለዚህ ይሄን ደግሞ የበለጠ የጉዳዩን ባለቤት ጭምር ያላካተተ ስለሆነ፣ ሌላኛውን ጠያቂ ወይም ሌላኛውን ይገባኛል ባይ ያላካተተ ስለሆነ በአጠቃላይ ይሄንን የማየት አቅም አሁን ላይ የለውም ነው። ሁለተኛ፣ በህገ መንግስቱ መሰረት ይፈታ እንኳን ቢባል ቅድሚያ ይህንን ጉዳይ የሚያዩት ክልሎች እንጂ የፌዴሬሽን ምክር ቤት አይደለም። ህገ መንግስቱ ላይ በግልጽ ክልሎቹ ተነጋግረው ካልተስማሙ ነው የፌዴሬሽን ምክር ቤት የህዝቡን አሰፋፈር እና ፍላጎት ታሳቢ አድርጎ በ2 ዓመት ውስጥ ውሳኔ ሊሰጥ የሚችል። ክልሎች ተነጋገሩበት። ትግራይ ክልልና አማራ ክልል ይህን ተነጋገሩበት።
ለመነጋገር ክፍት ስላልሆነ ምናልባት አመቺ ሁኔታ ውስጥ ስላልሆኑ ሊሆን ይችላል።
እሷ ከህግ አንጻር ቢያንስ ቢነጋገሩ እድል መፍጠር ያስፈልጋል። ቢያንስ ከዛን አልተስማሙም የሚለው ነገር መምጣት አለበት። ስለዚህ የመጀመሪያው ስራ ሁለቱ ክልሎች በዚህ ጉዳይ ላይ እንዲያወሩ ማድረግ ነው። የሁለቱ ክልሎች ጉዳይ ነው። የፌዴራል ተቋማት አሁን ጣልቃ ሊገቡባቸው አይገባም። ይሄንን ነገር ድጋሚ ጦርነት በማያስነሳ መልኩ እንፍታው ከተባለ የፌዴራሉ መንግስት ወይም የፌዴራል ተቋማት push ማድረግ ያለባቸው ከክልሎቹ ጋር እንዲነጋገሩ ነው። ለምን የፌዴራል መንግስት ሊደራደር አንዴ ከህወሓት ጋር? በወልቃይት ጉዳይ ላይ ቁጭ ብሎ የአማራ ክልልና የትግራይ ክልል እንዲነጋገሩ push ማድረግ ነው። ከዛ በኋላ አንነጋገርም የሚለው ነገር ይምጣ። ካልተስማሙበት ማየት አለብኝ ይላል። መች ተሞከረ? እሱ መሞከር አለበት። ሳይሞከር ለምንድን ነው ጣልቃ የሚገባው? የፌዴራል ተቋማት በዚህ ውስጥ ጣልቃ የሚገቡት ምን advantage ለማግኘት?
የመጀመሪያው ሁለቱ ክልሎች ቁጭ ብሎ እንዲነጋገሩ ማድረግ ነው። ለዛ ደግሞ አስፈላጊውን የህግ መሰረት፣ የህግ ሁኔታ መፍጠር ያስፈልጋል። እውነት ነው፣ የአማራ ክልል አሸባሪ ከተባለው ህወሓት ጋር ቁጭ ብሎ ሊያወራ አይችልም። የፌዴራሉ ተቋም አሸባሪ ብሎታል። ይህን ማስተካከል ያስፈልጋል። አንዱ እንቅፋት እሱ ነው፣ እንዳያወሩ አይደል? ጦርነቱ መቆም አለበት። አንዱ እንቅፋት እሱ ነው፣ እንዳያወሩ ምቹ ሁኔታ መፍጠር አለበት መጀመሪያ። ይህን አጋጣሚ ተጠቅሞ አይ እነዚህ ጦርነት ውስጥ ያሉ አካላቶች ናቸው ሊነጋገሩ አይችሉም ብሎ እኔ እመለከቷለሁ ሊል አይችልም። መጀመሪያ ሁለቱ መነጋገር እና አልተስማማንም ማለት ነው ያለባቸው። ጦርነቱ በፌዴራል መንግስትና በህወሓት መካከል መስሎ ሌላው እኮ ተደራቢ ነው አይደለም? ሌላው ተደራቢ ነው። ስለዚህ የአስፈላጊ ምቹ ሁኔታዎችን፣ የህግ ምቹ ሁኔታዎችን መፍጠር ይቀድማል። የፌዴራል ተቋማት፣ የፌዴሬሽን ምክር ቤቱ አሁን ነው እያልኩሽ ያለሁት ይህንን ማየት አይችልም። ቢያንስ ከዚህ በኋላ እንኳን ህጋዊ ground አለኝ ሊል ይችላል። በህገ መንግስቱ መሰረት መፍትሄ እንስጠው ከተባለ በህገ መንግስቱ መሰረት መሄድን ግዴታ ነው። እሱ ግዴታ ይሆናል ማለት ነው። አሁን ላይ አይችልም። ሶስተኛውና የመጨረሻው ገለልተኛ ተቋም አይደለም። አሁን ለፌዴሬሽን ምክር ቤት ትግራይ ላይ ካለው ኃይል ጋር ምንድን ላይ ነው? ጦርነት ውስጥ ያለ አካል መፍትሄ ሊሰጥ የሚችለው፣ በሁለት ክልሎች ጉዳይ ላይ መፍትሄ ሊሰጥ የሚችለው ምን አይነት ዳኛ ነው? ገለልተኛ ነው አይደል? ዳኛ እኮ ማለት ከሁለቱም ገለልተኛ የሆነ፣ በገለልተኝነት መነጽር ጉዳዩን የሚያይ እንደማለት እኮ። ጦርነት ውስጥ ያለ አካል ነው። እንዴት ብሎ ነው ዳኛ ሊሆን የሚችለው? እንዴት ብሎ ነው ገለልተኛ ሊሆን የሚችለው? እሺ፣ በመጀመሪያ ደረጃ ገለልተኛ መሆን ያስፈልጋል አይደለም? በሁለቱም አካላት መታመን ማግኘት አለበት። ያንን መፍጠር ቅድሚያ ይሰጠዋል። ለዛ ነው የወልቃይት ጉዳይ አሁን ላይ መነሳት የለበትም። መጀመሪያ ያንን መፍጠር ግድ ነው። ጦርነቱን ማቆም፣ ከዛ በኋላ ሁለቱም ይሄንን አካል ገለልተኛ ነው ብሎ እንዲያምኑት ማድረግ ያስፈልጋል። ራስን ገለልተኛ አድርጎ ማቆም ያስፈልጋል። ቅድሚያ መተማመኑ መፈጠር አለበት ቅድሚያ እንጂ አሁን ባለበት አይነት ሁኔታ ይሄንን ነገር ለመፍታት መሞከር አይፈታም ብቻ ሳይሆን እፈተዋለሁ የሚለውም አካል አሁን አይመለከተውም። ሊመለከተውም የሚችልበት ህጋዊ ground የለውም። ሊመለከት የሚችልበት position ላይም አይደለም። ሙሉም አቅምም የለውም። የተሟላ አይደለም ነው የምለው እና የፌዴሬሽን ምክር ቤትም ሊመለከተው የሚችል ጉዳይ አይደለም። ድርድሩንም ይጎዳል ብቻ ሳይሆን እውነት ለመናገር ህጋዊ ground ም የለውም የፌዴሬሽን ምክር ቤት ይሄንን የማየት።
Okay, so በእኔ በኩል ጨርሻለሁ። ቀረ የምትለው ነጥብ አለ?
ቀረ የምለው ነገር የለም። ለዛሬ ይበቃናል። እንግዲህ ተመልካቾቻችን ክረምቱን አሳይተናቸዋል፣ የሚደሰቱበት ይመስለኛል።
አመሰግናለሁ ቴዲ።
እሺ።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።